ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን? 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት። 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። የጨመርነው ታች ለሚጎዱት፣ ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን፣ ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። ሁለተኛ ተጎጂዎች አርሶ አደሩ። ምርቱን በ normal ዋጋ ሽጥ፣ inflation እንዳታመጣ እያልነው፣ ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ subsidize ማድረግ እንቀጥላለን። አርሶ አደሩን ካላገዝነው በቂ ምርት አናገኝም። ለዛስ billions ይወጣል። ሶስተኛ ነዳጅ፣ ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው part ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል።